10 ዓመተ ምህረት ላይ ነው የ site ርክክቡን ያደረግነው። በአማካሪውና የስራ ባለቤቱ ባሉበት ርክክብ አድርገናል። ከዛ በኋላ ስራዎችን ለመስራት እንቅስቃሴ ላይ ነበርነ፣ ስራ ጀመርነ። The next ወደ እንትኑ ስንገባ የ surveyor ና የማሽን አምጥተን ወደ ስራ ስንገባ የተወሰኑ ቦታዎች ከሶስተኛ ወገን ያልጸዱ ቦታዎች አገኘን። እሱን ሪፖርት አደረግነ። የቴሌና የውሃ እንዲሁም የኤሌክትሪክ መስመሮች እንዲነሱልን ሪፖርት አደረግነ። የውሃ መስመር መጥቶ ወዲያው ነው check ያደረገው። እሱ ከግንባታው እንደማይደርስበት አረጋገጠልን። የኤሌክትሪክና የቴሌ ግን ብዙ ነው የቆየው። ከዛ መስከረም 28 2011 ዓመተ ምህረት ላይ ስድስት dump truck ኦችና አንድ ኤክስካቫተር ነበሩና አፈሩን እየቆፈርን የምናወጣበት እሱን እነዚህ ነገሮች የሶስተኛ ወገኑና የቴሌ ኬብሎቹ ካልተነሱልን ስራ ማስኬድ ስለማንችል አንሱልን የሚል ሪፖርት አቀረብን። ከዚህ በኋላ ግን ስራ እናቆማለን አልን። አልተቻለም። ከ10 ቀን በላይ አቆየናቸው። አሁንም አልተቻለም። ማሽኖችን አንስተን ልከናል። አሁንም ግን የቴሌ ኬብል አሁን የምታዩት እዚህ ላይ መስመር በቅርብ ነው ሊነሳልን እየተዘጋጁ ያሉት። እሱን እያስነሱልን ነው። ያው ግን ያለነን ጊዜ ግን ይህን ያክል ጊዜ ከመስከረም 28 ጀምሮ እስከ ዛሬዋ ድረስ ምንም አይነት የስራ እንቅስቃሴ ማድረግ አልቻልንም።
ቦታ የደብረ ታቦር ከተማ ላይ የሚሰራው የባህል አዳራሽና ቢሮ ግንባታ site ነው። ይህ site አሁን እንደምታዩት ስራዎች ለጊዜው የቆሙበት ሁኔታ ይስተዋላል። የዚህ ደግሞ ዋና ምክንያት ሆኖ ያለው መጀመሪያ ካሰብነው site ባለፈ ወደ መሬት ሲገባ፣ ወደ መሬት ሲመጣ ተጨማሪ ነገሮችን ከመጠየቁ ጋር ተያይዞ ነው። መጀመሪያ ይበቃል ተብሎ የተያዘው ቦታ ወደ ስራ ሲገባ ቦታው ተጨማሪ ቦታን የሚጠይቅ በመሆኑ እነዛ ቦታዎች ተለይተዋል። አንደኛው ቤት ግምት የሚሰራ አለ። እሱ በካሳ ግማች ኮሚቴው በሌላ ስራ መደራረብ ምክንያት እሱን የዘገየበት ሁኔታ አለ። ሁለተኛ ደግሞ ወደ ዋናው አስፓልት ዳር ያለው አካባቢ የቴሌ መስመር ነበር። እሱ የቴሌ መስመር አሁንም ተጨማሪ ፍላጎት ዘግይቶ የመጣ ተጨማሪ ፍላጎት ነው። እሱን ለማስነሳት ለቴሌዎች ጋር ተነጋግረናል። ቁፋሮ ተጀምሯል። Almost ብዙ ቦታ ላይ ተቆፍሮ ተጠናቋል። በቅርብ ጊዜ ይጠናቀቃል ብለን እናስባለን። የቤቶቹም በተመሳሳይ ለካሳ ገማች ኮሚቴው በፍጥነት ገብቶ እንዲሰራ አቅጣጫ ተሰጥቶታል። ይሰራል ብለን እናስባለን። ዞሮ ዞሮ አሁን ያለ የቆመበት ምክንያት እነዚህ ናቸው ሁለቱ። ሁለቱም ግን በፍጥነት ወደ ስራ የሚያስገባ ነገር የተጀማመሩ ነገሮች አሉ። የህዝብ ዓይን ሰፊ እይታ የሚሰጠው ስለሆነ ትኩረት ሰጥተን መስራት እንዳለብን ግን ምንም ጥርጥር የለውም።
ነው ህዝቡም ለከተማይቱ እድገት ከፍተኛ ጉጉት ያለው ህዝብ፣ ማስተባበር የሚችል ሰው ካገኘ ህዝቡ በጣም ጥሩ ህዝብ ያለበት ከተማ ነው እና የህዝቡ ፍላጎት ከምንም በላይ ነው። ሊሰራል ተብሎ 2007 ላይ ህዳር 11 ላይ መሰረት የተጣለ። እንግዲህ አስቡት፣ ከ2007 ህዳር 11 ጀምሮ እንግዲህ ይገባል ሲባል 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 ቆየ። ህዝቡ በጉጉት ሲጠብቅ ቆየ። አሁን last year ወደ ስራ ገባ ተብሎ አሁን በጣም ከፍተኛ ደስታ ተፈጠረ በከተማው ህዝብ ነዋሪ ላይ። ያው ደግሞ እንደምታዩት ደግሞ መሀል ላይ ደግሞ አሁን ደግሞ ቆመ ተባለ። ስለዚህ ይሄ አዳራሽ ቢገነባ ለከተማችን ትልቅ ውበት ያለው፣ የስራ እድል መፍጠር የሚችል፣ ብዙ ወጣቶችን ማቀፍ የሚችል፣ ከተማውንም የመልካም አስተዳደር ጥያቄ ሊፈታ የሚችል ልማት ነው ይለማል ተብሎ የነበረውና ትልቅ ልማት ነው። ይህን ትልቅ ልማት ደግሞ ማጓተት ደግሞ በጣም ትልቅ ተገቢነት የሌለው ስለሆነ እኔ አሁንም ቢሆን ወደ ስራ ተገብቶ ህዝቡ ላይ ያለው ስሜት አሁን ጥሩ አይደለም። በቃ የሆነ ነገር ማሳየት፣ የሆነ ነገር መሸሽ፣ ለምንድን ነው ይሄ የሚሆንብን? ስለዚህ ማልማት እንፈልጋለን፣ ከተማችን እንዲያድግ እንፈልጋለን። አሁንም ቢሆን የሚመለከተው አካል ጣልቃ ገብቶ ይህንን ልማት ወደ ስራ እንዲያስገባልን የሚል ጥያቄ አለኝ።
አዳራሽ ይሰራል ከተባለ ከ2007 ጀምሮ በማህበረሰቡ በጉጉት የሚጠብቀው ቦታ ነው። ግን በተለያዩ ምክንያቶች እስካሁን ሳይሰራ ቆይቷል። ይህ ደግሞ የከተማውን ወጣቶች፣ የከተማውን ማህበረሰብ ቅር ያሰኘ ነው። ምክንያቱም አዳራሹ የሚሰጡት ብዙ ጥቅሞች አሉ። አንደኛ ቲያትር፣ ሙዚቃ እንዲሁም ደግሞ የተለያዩ ጉዳዮችን ይመክርበታል ተብሎ የታሰበ ስራ ነው። መዘግየቱ ግን በማህበረሰቡ ዘንድ ቅሬታን ፈጥሯል ነው የምለው። ተጀምሮ ደግሞ መቅረቱ ብዙ ኪሳራዎችን ስለሚያስከትል መንግስት በጀመረበት አኳኋን ሊጨርሰው ይገባል። ብዙ ወጣቶችን፣ ብዙ የቀን ሰራተኞችን የህንፃው በሚገነባበት ሰዓት የዕለት ገቢያቸው ላይ ተጨማሪ እሴት፣ ተጨማሪ ገቢ አግኝቶ ኑሯቸውን መደጎም የሚያስችል ነው። በብዙ ሚሊየን ብር ይገነባል የተባለ ህንፃ ነው። ስለዚህ መዘግየት የለበትም፣ በአፋጣኝ ሊሰራ ይገባዋል፣ በጅምር መቅረት ስለሌለበት።